ተዘጋጅቷል፣ ከአንተ በረከት እንፈልጋለን እያሉ እንደሚታዘዙት ሁሉ ያንን ያጣውን ወይንም ደግሞ የተወሰደበትን ነገር አስቦ አይደለም አዳም ያለቀሰው። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ ነው የሚለው። ለአዳም ከኃጢአቱ ውጪ የሚያስጨንቀው ነገር የለም፣ ሌላ ለቅሶ የለም። ስለጠፋው ነገር አላለቀሰም። በእኛ ዘመን ምን እየሆነ ነው ከተባለ አሁን ብዙዎቻችን የዘንድሮን ዕለት መፍራቱ ጥሩ እኮ ነው። ሞት እዚህ ሲራክ 14 ቁጥር 12 ላይ ወተዘከር ከመ ኢይጎነዲ ሞት፣ ሰው ሆይ ሞት እንደማይቀር አስብ ይላል። ሞት ለማንም አይቀርም። አባ ጊዮርጊስ ዘጋስጫ በዚህ በመጽሐፈ ሰዓታት ላይ ሞትሰ ድልው ሊተ፣ ሞት ለሁሉም ተዘጋጅቷል አለ። ባህቱ ለንስሐ ጽንዕኒ ንስቲቴ፣ ነገር ግን የንስሐ ጊዜ ሳይበዛ ጥቂት ስጪ ብሏታል። እመቤታችን ሲማጸናት የንስሐ ጊዜ ነው ያለው። የማገባበት፣ የምኖርበት፣ የምወልድበት፣ ነግጄ የማተርፍበት፣ እገሌን አውርደው ፈጥፍጠው የምልበት፣ እንደነገሌ የምሆንበት ጊዜ ስጭኝ አይደለም ያለው። ሲለምናት የንስሐ ጊዜ ከፈጣሪ የምገናኝበት፣ ስላለፈው ኃጢአቴ የማለቅስበት፣ ንስሐ የምገባበት፣ ከመምህረ ንስሐ የምገናኝበት ጊዜ ስጭኝ ብሏታል። ስለዚህ ሞት እንደማይቀር ሰው ካወቀ ዮሐንስ አፈወርቅ ሞት ልብስ ናት ይላል። እዚህ ጋር ልናስበው የሚገባው በዮሐንስ አፈወርቅ የተገለጸው ሐሳብ ሞት ልብስ ነው ብሏል። ሰው ምንም ቢቸኩል ቢጨነቅ በብዙ አለቆቹ የጊዜ ገደብ አልፎት ቸኩሎ ቢወጣ ሰው ቁስ ነገር ሊረሳ ይችላል። የሚጨብጠው ሊረሳ ይችላል። ጥቂት ነገር ሊረሳ ይችላል። ገንዘብ ሊረሳ ይችላል። ቦርሳ፣ ስልክ ሊረሳ ይችላል። ብቻ በእጅ የሚጨበጥ ነው ይሄ። ሰው ምንም አስቸኳይ ነገር ቢኖርበት ከቤቱ ቢወጣ ለዚያ ነገር ለመድረስ ቢቸኩል ልብሱን አይረሳም። ይሄ ሰውዬ ልብሱን ረስቶ ወጣ ከተባለ ይሄ ሰው ተጣጥሮ አበደ ማለት ይሆናልና ወይ ወደ ጸበል ወይ ወደ ሐኪም መወሰድ አለበት። ለምን? ሰው ልብሱን መርሳት ስለሌለበት። ሕሊና ያለው ሰው ልብሱን አይረሳም። ሕሊና ያለው ሰው ልብሱን እንደማይረሳ ሞትም አይረሳም ማለት። ማንኛውም ሰው ልብሱን እንደማይረሳ ሞትም አይረሳንም። ለብሰነው እንኖራለን። በተቀመጥንበት ይቀመጣል፣ ባረፍንበት ያርፋል። ስለዚህ ብዙ ሰው ስለ ሞቱ ይጨነቃል እንጂ ስራ ሳልሰራ ሄድኩ ብሎ እየተጨነቀ በእኛ ዘመን ይህን ትውልድ አፍርተናል። የሆነው።